ሰላም፣ እንዴት ናችሁ? ውድ የሰላም ዩቲዩብ ተከታታዮች፣ ሰላማችሁ ብዝት ይበልላችሁ። ዛሬ ለእናንተ ይጠቅማል ወይም እስቲ ሰሞኑን ወርቅ በጣም ረክሷል እየተባለ ነው እና እስቲ እውነት ረክሷል ወይ ብዬ እኔ ወደ ወርቅ ገበያ ሄጄ ነበር እና ያለውን ነገር እስቲ ላሳያችሁ። ረክሷል እውነት ወይስ አልረከሰም የሚለውን ነው። Social media ላይ በብዛት ዱባይ የምትኖሩ ልጆች ወርቅ ረክሷል፣ ወርቅ በጣም ረክሷል፣ ግዙ ምናምን እየተባለ ነበር እና ዛሬ ለምን እስቲ ሄጄ አላዩም ብዬ ሄድኩኝና ዋጋው ስንት እንደሆነ፣ እውነት ቀንሷል ወይ እውነት ጨምሯል ወይ የሚለውን አይቼ እነግራችኋለሁ። የሚገርማችሁ የመግዛት ፕሮግራም አልነበረኝም፣ ግን በቃ በአጋጣሚ ሄድኩኝ፣ በአጋጣሚ ገዝቼ መጣሁኝ ማለት ነው። እና አሁን ወደ የገዛሁት ወርቅ ላሳያችሁ ነው። ፓኩ እንደዚህ ነው፣ አያችሁት? እንዲህ ነው የገዛሁት ወርቅ ማለት ነው። አያችሁት? በጣም ነው የሚያምረው። በጣም እንደዚህ ነው የሚታሸገው። በነገራችን ላይ ወረቀቱ ታያችኋላ። ወረቀቱ ያው የገዛሁበት አሁን በቅርብ የገዛሁት ታያችኋል ብዬ ተስፋ አደርጋለሁ። የገዛሁበት ወረቀት ይህንን ነው እና የገዛሁት ወረቀት ማለት ይቅርታ ወርቅ ይህንን የገዛሁት ዛሬ እና እውነት ወርቅ ረክሷል የሚለውን ላሳያችሁ ነው ማለት ነው። ላሳያችሁ ይታያችኋል ብዬ ተስፋ አደርጋለሁ። ያው ወርቁ እንደምታዩት ያ ይኸውላችሁ ይሄን ይመስላል። አያችሁት? የሚገርማችሁ ካሜራ ላይ ትንሽ light ኡ ፈዘዝ ያለ ነው፣ ግን በጣም በእውነት እንደዚህ ስታዩት color ኡ በጣም ነው የሚያምረው። በጣም ቆንጆ ወርቅ ነው። መግዛት ላሰባችሁ ልጆች በእውነት በጣም አሪፍ ነው። ረክሷል ምናምን የሚባል አያችሁት? እና ይህን ይመስላል ወርቁ ማለት ነው የገዛሁት። ሌላም አለኝ፣ ሌላም አንድ ላይ የገዛሁት እና ይሄ ደግሞ የምታዩት ነጭ ወርቅ ነው። ችኛው አያችሁት? ነጭ ወርቅ ነች። ነጭ ወርቅ ታያችኋል። ነጭ ወርቅ የምታውቁ ልጆች ታውቃላችሁ። በጣም በጣም ነው የሚያምረው የምር። እኔ ነጭ ወርቅ በጣም ነው የምወደው። በነገራችን ላይ ነጭ ወርቅና ብር ብዙም ልዩነት የለውም። በነገራችን ላይ የሚገርማችሁ ግን የነጭ ወርቅ የገዛሁት ወድጄ አይደለም፣ የምር ይሄ ወድጄ አይደለም። ግን ብዛት አሁን ኢትዮጵያ ላይ ብዛት አሁን ብዙ ሰው ወርቅ የሚመስለው እንደዚህ አይነት ነው፣ ወርቅ አይመስለውም። አሁን ይሄኛውን አድርገን ብንሄድ የሚመስለው ብር ነው የሚመስለው እንጂ ወርቅ አይመስለውም። ስለዚህ በቀላሉ እኛ ይሄንን አድርገን እንደፈለግን መዞር መሄድ እንችላለን። በቃ ብር አሁን ይሄ አንገቴ ላይ ያደረኩት ብር ነው። ግን አሁን ይሄን ብዙ ጊዜ ሲያዩት እነሱ ወርቅ አይመስልም፣ የእውነት ወርቅ አይመስልም። በቃ ዝም ብሎ art ያለ አይደለ art ወይም ብር ነው የሚመስለው። እና በእርግጥ ከቀዩ ወርቅ ነጭ ወርቅ ግን በነገራችን ላይ በአሁኑ ነጭ ወርቅ አልተለመደም። አሁን አሁን ትንሽ እየተለመደ የመጣውና ነጭ ወርቅ መግዛት ለምትፈልጉ ወይም በቀዩ መግዛት ለምትፈልጉ፣ እውነት ለመናገር ግን እኔ ቀዩ ወርቅ ነው ወርቅ የሚመስለኝ፣ ይሄ ወርቅ አይመስለኝም። ግን ያው በቃ ዝም ብዬ ገዝቼ ይቀመጥ ችግር የለውም፣ ብር እንደማስቀመጥ ያክል ስለሆነ ብሩን ብታስቀምጡት ልናጠፋው እንችላለን። ወርቅ ግን ያው አናጠፋውም። በጣም ከቸገረን ነው ትርፋማ አድርገን ልንሸጠው የምንችለው፣ ልንጠቀምበት የምንችለው እንጂ ቶሎ በቸገረን ሰዓት አውጥተን እንትን አንለውም ለማለት ያክል ነውና ብዙዎቻችን እኛ በተለይ ሀገራችን ላይ ታውቃላችሁ እንደፈለግን አድርገን እንሄዳለን። በቃ እንደፈለግን ነጭ ወርቅ ደስ የሚል ብዙ ያው አሁን አሁን ያው ሊያውቁት ይችላሉ፣ ግን ያው በቃ ትንሽ በነፃነት ይሻላል ከቀዩ ማለት ነው። እና ይሄኛው 21 ካራት ነው። 21 ካራት ይሄ የምታዩት ማለት ነው። 21 ካራት ወርቅ ነው ይሄኛው።
21 ካራት ወርቅ ትናንትና ነው የገዛሁትኝ። በ20 20 በስንት መሰላችሁ? ይቅርታ፣ 21 ካራት 211 ድርሃም ነው የገዛሁት። 211 ድርሃም ማለት ነው። 21 ካራት ወርቅ። በነገራችን ላይ ግን ቀንሷል ምናምን ተብሏል። ግን I don't know የት እንደቀነሰ አላውቅም። ግን እኔ እንደዛ ነው የገዛሁትኝ። እና ቀዩን ወርቅ ደግሞ ሳሳያችሁ ይሄኛው ደግሞ ይሄም ይኸውላችሁ እንዴ ላሳያችሁ፣ ከለሩ አያምርም። ይሄ ራሱ 21 ካራት ነው የገዛሁት፣ 211 ድርሃም ማለት ነው የገዛሁት። ንጹህ ወርቅ ነው። አያችሁት? በጣም ነው የሚያምረው እና የአንገቱን ቆይ አድርጌ ላሳያችሁ። አያችሁት? በጣም ነው የሚያምረው። አድርጌዋለሁ። ታያችኋል ብዬ ተስፋ አድርጋለሁ። ሙሉ ደግሞ የጣቱ የጆሮ ሲሆን በጣም ነው የሚያምረው። በእውነት በጣም ቆንጆ ወርቅ ነው። መግዛት የምታስቡ ልጆች ግዙ። ወርቅ ምንም ቢሆን ወርቅ ችግር የለውም። ወርቅ ብዙ አያከስረንም እና መግዛት የምትፈልጉ ልጆች እና ደግሞ በነገራችን ላይ ማለት ነው ወርቅ ስንገዛ በእውነት በጣም በቃ በጣም ወይ የሚያውቅ ሰው ወይ ካሰሪዎቻችሁ ጋር በጣም የሚያውቅ ሰው መሆን አለበት። በጣም በእውነት በጣም ነው የሚሸውዷችሁ፣ በጣም ማለት ነው። እና ስትሄዱ ወርቅ ልገዙ ስትሄዱ በእውነት ነው የምላችሁ ደህና ከሚያውቅ ሰው ጋር እንዳይሸውዷችሁ ከሚያውቅ ሰው ጋር ሂዱ ግዙ። ግን በነገራችን ላይ ግን እኔ ወርቅ እንደው ኢትዮጵያ ሂደን ይህንን 20 ሺህ ወይ 30 ሺህ አውጥተን አንገዛም እንጂ ስንመነዝረው አሁን እዚህ 211 ብር ነው የሚሸጠው 1 ግራም 211 ብር ወደ ኢትዮጵያ ስትመነዝሩት እዚህ ሀገር ወርቅ በጣም ውድ ነው። በእውነት ነው የምላችሁ እዚህ ሀገር ወርቅ በጣም ውድ ነው። ግን ኢትዮጵያ 1 ግራም 2000 ምናምን ነገር 3000 ምናምን ነገር ነው። እና በነገራችን ላይ ወርቅ ኢትዮጵያ ይረክሳል፣ ግን መርከስ ይረክሳል ኢትዮጵያ ላይ ግን ያው ኢትዮጵያ ላይ 20 ሺህ 30 ሺህ አውጥተን አንገዛም። እዚህ ግን 2000 ብር 1500 1000 ብር መግዛት አያቅተንም። በጣም ቀላል ስለሆነ እየሰራንም ስለሆነ ይህንን መግዛት አያቅተንም። ግን ወርቅ እንደኔ ግን በእኔ እይታ ሳየው ግን ኢትዮጵያ የሚረክስ ይመስለኛል። ያው እየሰራን ስለሆነ እዚህ ሀገር ደግሞ በ1000 በ2 በ3000 ብንገዛ አይከብድም። እና ደግሞ አሁን ለምሳሌ እኔ ራሱ የሄድኩት በቃ ወይ 5 ግራም ወርቅ ወይ 6 ግራም 1000 ብር 1200 ምናምን ብር ይዤ ነበር የሄድኩት። እና የሚገርማችሁ 5 ግራም ከገዛችሁ አሁን በ211 ብር ስታባዙት 5 ግራም ብገዙ አሁን የሚመጣው 1050 ብር ነው፣ 1060 ብር ነው የሚመጣው አይደል? ግን 1060 ብር አይደለም የምከፍሉት፣ በታክስ ምናምን በጣም ብዙ ነገር አለ፣ በጣም ብዙ ነገር። እና 5 ግራም ከገዛችሁ ቢያንስ 1500 ነው የምከፍሉት፣ 1500 ብር ማለት ነው። በጣም በእውነት እንዲህ እውነት 10 አንዳንዴ እንደ ኢትዮጵያ መግዛት ይቻላል እንዴ ያልኩት አስባችሁታል? እጥፍ እጥፍ በጣም የታክሲ ምናምን በጣም ብዙ ነገር ያስከፍሏችኋል። እና ወርቅ ረከሰ የሚባለው እኔ ውሸት ነው የምለው። በጣም ውሸት፣ በጣም ውሸት። ምን ዋጋ አለው? 200 ብር እየተሸጠ ይሄ የሚገርማችሁ ግን ባለ 18 ካራት 160 ብር ይሸጣል። ግራም 160 ብር ነው። እና መግዛት የምትፈልጉ ያው አለ፣ ግን ያው ባለ ካራት 21ዱም አሪፍ ነው፣ ባለ 22ቱም አሪፍ ነው። ብር ካላችሁ አሪፍ ነው እነሱም። እና እኔ እንዳየሁት ከሆነ ግን በእውነት በጣም ነው ተናድጄ የመጣሁት። እኔ social media ው ላይ ወርቅ ረክሷል ግዙ ምናምን ሲባል በቃ ለምን አልገዛም ብዬ ነበር የሄድኩት። ያው በቃ ከሄድኩ አይቀር ልግዛ አንድ 5 6 ግራም ብዬ፣ ግን ብሬ ከመረጥኩት እንትን ካልኩ በኋላ እኔ 5 ግራም በቃ 1000 ምናምን ይመጣል ብዬ ነበር የጠበቅኩት። 1000 በቃ እኔ እንደዛ ነበር ያባዛሁት፣ ግን 1500 ነው በቃ። ተከራክረሽ በፍጹም አይቀንሱም። በፍጹም በቃ በፍጹም 1500 በጣም እጥፍ ነው የሚበሉት እና በጣም ነው የተናደድኩት። ካለ ፕሮግራሜን የገዛሁት ያው እንግዲህ ምንም ማድረግ አይቻልም። አንዴ ገዝቼዋለሁ ልላችሁ ነው። እና ልጆ ብዙ ሰው ወርቅ ቀንሷል እያለ የሚያወራው ውሸት ነው። አልቀነሰም። እዛ ስትሄዱ እጥፍ እጥፍ ነው፣ ምንም ለውጥ የለውም። እና እንዳትሸወዱ ወርቅ ስትገዙ በተለይ አትሸወዱ እላችኋለሁ ውዶቼ፣ ከጠቀማችሁ ብዬ እና ይኸውላችሁ እንግዲህ ያምራል እና በቃ ከገዛችሁ ወርቅ አልቀነሰም፣ ግን በቃ እናንተ 5-6 ኪሎ 5-6 ግራም መግዛት ከፈለጋችሁ ብር ጨመር አድርጋችሁ ሂዱ ለማለት ያክል ነው። እና ወርቅ አልቀነሰም፣ ግን በጣም ሌባ አለ እንዳያጭበረብሯችሁ። በተለይ እኔ ጣቱ የሚገርማችሁ ይሄ ጣቱ ሰፍቶብኝ ማለት ነው። ከዛ ቀይሩልኝ ብዬ ለካ እውነት አብረኝ ስለነበረች ሴትዮዋ አይሆንም ይህን መልሰሽ ያዥ ብላኝ ይህን አሰዝች። እነሱ ግራሙ ያነሰና ወይ 18 ካራት ያመጡላችኋል። እና አንድ አይነት ዲዛይን ከመረጣችሁ ጠበበኝ አነሰኝ አትበሉ፣ ያንን ውሰዱ። በጣም ነው የሚያጭበረብሯችሁ። ዛሬ ይህን ለማለት ነው የመጣሁት። ስለተከታተላችሁኝ አመሰግናለሁ። ከወደዳችሁት share አድርጉት።